በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። እንግዲህ የመጀመሪያው የዛሬ መረጃችን የሚሆነው ወንድማችን እንግዲህ ባለፈው ከፕሮቴስታንት ፓስተርነት ወደ ኦርቶዶክስ ተመልሷል ብለናል። አንዳንዶቹ ይጠራጠሩ፣ አንዳንዶችም የተለያየ ነገር ይሉ ነበር። በዚህ ጉዳይ የራሱን ሀሳብ ሰጥቷል። እሱም በመጀመሪያ አቀርብላችኋለሁ። ሁለተኛ ብፁዓን አባቶቻችን እየተማጸኑ ነው፣ በተለይ በላሊበላ ጉዳይ። እሱንም በቀጣይ ማይላችሁ መረጃ ይሆናል። ሶስተኛው መረጃችንም እንግዲህ መምህራችን ተወዳጁ ዘማሪ ልዑል ሰገድ እንዲሁም አዲስ ለተመለሰው የቀድሞ ፓስተር ለአሁኑ ደቀ መዝሙር ለወንድሙ ፈጠነ ስጦታ አበርክቷል። እሱንም በአጭሩ እንመለከታለን። ብፁዕ አቡነ እንድርያስ ያስተላለፉትን መልእክትም እንዲሁ ነግራችኋለሁ። ለመሆኑ አሁን ብፁዕ አቡነ እንድርያስ የት ነው ያሉት? ስለሳቸውም አጭር መረጃ ምሰጣችሁ ይሆናል። ሌላም ማስታወቂያ አለ። በዓለ ሆሳዕናን በሆሳዕና የሚል ማስታወቂያ እንዲሁ አቀርብላችሁና የዓለም አብያተ ክርስቲያናት ምክር ቤት የሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ከአባልነት እንዲያሰናብት ጥሪ ቀርቧል። በመጨረሻም በተለይ አንድ መልእክት አለ። በተለይ አንድ አባታችን እዚህ ጋር እንደምታዩቸው በጣም የሚገርም ልብ የሚነካ ንግግር ተናግረዋል። የእሳቸውን አሰምቻችሁ የዛሬ መርሃ ግብሬን እጨርሳለሁ። ከዛ በፊት እንደተለመደው ሁሉ አጫጭር ትምህርታዊ መረጃ አቀርብላችኋለሁ። ለዛሬ እንደ በርጤሜዎስ አብዝተን እንጩህ የሚል አጭር ጽሑፍ አነብላችኋለሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ ከብዙ ሕዝብና ከደቀ መዛሙርቱ ጋር ሆኖ ከኢያሪኮ ሲወጡ ዓይነ ስውር የነበረው በርጤሜዎስ በመንገድ ዳር ቁጭ ብሎ እየለመነ ነበር። የማርቆስ ወንጌል ምዕራፍ 10 ቁጥር 46-52። ምንም እንኳን በርጤሜዎስ ዓይኑ ማየት ባይችልም ጆሮ ግን መስማት የሚችል ሰው ነበር። እርሱም የናዝሬቱ ኢየሱስ መሆኑን ሲሰማ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ አብዝቶ መጮህ ጀመረ። እኛ ዓይንና ጆሮ እንኳን ኑሮን ማየትና መስማት አቃተን። ምክንያቱም የልቦናችን ዓይን በኃጢአት ስለታወረ ማየት ያለብን ነገር ሳናይ መስማት ያለብን ነገርም ሳንሰማ ዝም ብለን ምናምንት የሆኑ ነገሮችን ስናይና ስንሰማ ዘመናችንን አሳልፈናልና። ማየት የማይችለው በርጤሜዎስ ግን የሥጋ ዓይኑ ቢታወርም የልቦናው ዓይን ሲበራለት የናዝሬቱ ኢየሱስ ሆይ መሆኑን ስለሰማ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ አብዝቶ ጮኸም። ብዙ ጊዜም ብዙዎችም ዝም እንዲል ተቆጡትኝ፣ አጥብቀውም ገሰጹት። እርሱ ግን የእነሱ የማይጠቅም ተግሳጽ ሳይሰማ አሁንም እንደገና የዳዊት ልጅ ኢየሱስ ሆይ ማረኝ እያለ አብዝቶ መጮሁን ቀጠለ። የመጀመሪያው እንቅፋት በመንፈሳዊ ሕይወት ውስጥ ሁልጊዜ ወደ አምላካችን መጮህ ስንጀምር በዙሪያችን ያሉ ብዙ ሰዎችና ሁኔታዎች እንዳንጮህ ዝም በሉ እያሉ ይገስጹናል። የእኛ የመከራ ጩኸት ለእነርሱ የሚረብሽ ጥሩምባ ይሆንባቸዋል። ቢቻላችሁ ጩኸታችንን ለማስቆም አፋችንን ቢያሽጉም ደስ የሚላቸው አሉ። እኛም ብዙ የሆኑ የአኗኗር ሁኔታዎችን የዳዊት ልጅ ሆይ ማረን ብለን አብዝተን እንዳንጮህ ይገስጹናል። እነዚህ መካከል አንዳንዶቻችን ክፉ ሱስና ልማድ እየገሰጸን እየገረፈንም ወደ ጌታችን ቀርበን የዳዊት ልጅ ሆይ ማረን ብለን አብዝተን እንዳንጮህ ያደርገናል። ሌሎቻችን ደግሞ ከክፉ ባልንጀሮቻችንና ጓደኞቻችን ያደረግነው ትስስር እየገሰጸንና እያነቀን ወደ ቤቱ ቀርበን የዳዊት ልጅ ሆይ ማረን ብለን አብዝተን እንዳንጮህ ከልክሎናል፣ እየከለከለንም ነው። ከፊሎቻችን ደግሞ ከመጠን በላይ በሆነ እንቅልፍ ተይዘን የአምላካችን ድምፅ ሰምተን እንደ በርጤሜዎስ አብዝተን እንዳንጮህ አድርጎናል። አንዳንዶቻችን ደግሞ ከልክ በላይ ዳንኪራና ደስታ ውስጥ ሆነን የክርስቶስን ድምፅ መስማትም አቅቶናል። ሌሎቻችን ደግሞ አሕዛብ በመምሰል ጠባይ ተገስጸንና ተገንዘን ቤተ መቅደስ ሂደን የዳዊት ልጅ ሆይ ማረን ብለን አብዝተን እንዳንጮህ አድርጎናል። ገንዘብ፣ ክፉ የሥጋ ምኞት፣ ዘመናዊነት፣ ክፉ ባልንጀርነትና ሌሎችም በርጤሜዎስ እንደገሰጹት ሕዝቦች የሚገስጹን ነገሮች ናቸው። ዛሬ ምንም እንኳን በርጤሜዎስ ተው አትጩህ ብለው ቢገስጹትም ነገር ግን እርሱ ፈጽሞ ባለመስማት የዳዊት ልጅ ኢየሱስ ሆይ ማረኝ እያለ አብዝቶ በመጮህ ከአምላኩ ጋር ተገናኝቶ ዓይኑ በርቶለታል። እኛም እንደ በርጤሜዎስ አብዝተን መጮህ አለብን ጊዜ ዛሬ ነው። እውነት ነው። የዳዊት ልጅ ኢየሱስ ሆይ ማረኝ ብለን መጮህ የሚያስፈልገን ሰዓት ላይ አሁን ነው ያለነው። በርጤሜዎስ ዓይኑ ብቻ ነበር የታወረው። እኛ ግን በጣም ብዙ ነገሮቻችን ታውረውብናል። እንደ በርጤሜዎስ አብዝተን መጮህ ይኖርብናል። አንዳንድ ጊዜ በቅርብ የምናውቃቸው የሚያውቁን ሰዎች እንኳን ሳይቀሩ እንዳንጮህ ይገስጹናል። ምናልባት ኃጢአት ስንሰራ አይተውን ከሆነ በሌላ ቀን ደግሞ ስንጸልይ አሊያም ስናስቀድስ ቢመለከቱን አሽሙራቸው ከባድ ነው። አንተም ብሎ ሰጋጅ፣ አንቺም ብሎ አስቀዳሽ፣ አንተም ብሎ ሰባኪ፣ አንተም ብሎ ዘማሪ፣ አንቺም ብሎ ጸሎተኛ እያሉ ሊያሸማቅቁንና ጩኸታችንን ለማስቆም ይሞክራሉ። እኛ ግን የእነሱን የማይጠቅም ተግሳጽ በማለመስማት እንደ በርጤሜዎስ አብዝተን በመጮህ ከጌታችን ጋር እንገናኝ። መቼ ይሆን እኛ አብዝተን ጮኸን የምናውቀው? በንስሐስ አብዝተን ጮኸን እናውቅ ይሆን? በእንባ አብዝተን ጮኸን ሲሆን? በጸሎትስ አብዝተን ጮኸን እናውቅ ይሆን? በስግደትስ አብዝተን ጮኸን እናውቅ ይሆን? በጾም አብዝተን ጮኸንስ እናውቅ ይሆን? በፍቅር በትህትናስ አብዝተን ጮኸን እናውቅ ይሆን? እንደ ሳሙኤል እናት እንደ ሐና በቤተ መቅደስ ወድቀን እንደ ሰከረ ሰው ጮኸን ይሆን? ሁላችንም እንደ በርጤሜዎስ አብዝተን እንጩህ። የዳዊት ልጅ ኢየሱስ ክርስቶስ ሆይ እንደ በርጤሜዎስ ዓይናችን ብቻ አይደለም የታወረው ብዙ ነገሮቻችን ታውሯልና ማረን ይቅር በለን ብለን እንጩህ። ዛሬ የምንጮህበት ጊዜ ነው። እንደ በርጤሜዎስ የሚገስጹንን ረስተን ራሳችንን ለእግዚአብሔር አስገዝተን እሱንና እሱን ብቻ ተማምነን ወደ እሱ ካልጮህነ ይህን ዘመን ለማለፍም ለመሻገርም እጅግ ከባድ ወቅት ነው። አቤቱ በርጤሜዎስን የሰማህ አምላክ የእኛንም ጩኸት ስማን። አቤቱ ስለ ሁሉ ነገር የእግዚአብሔር ስም የተመሰገነ ይሁን። እንግዲህ የመጀመሪያው ትምህርት አዘል መረጃ ይህን ይመስል ነበር። እግዚአብሔር አምላክ በርጤሜዎስን የፈወሰ አምላክ እኛንም እንዲፈውሰን የእሱ መልካም ፈቃዱ ይሁን። አሁን በቀጥታ ወደ ዛሬው አጫጭር መረጃ ነው መወስዳችሁ። እንደተለመደው ብዙ አላረዝመው። እንደሚታወቀው ብዙ ስንሰማ ስለምንሰላች እጥር እጥር እያረኩ ወስዳችኋለሁ። የመጀመሪያው መረጃ የሚሆነው ላለፉት 6 ዓመታት የፓስተር ዮናታን ቀኝ በመባል የሚታወቀውና የመልካም ወጣት አስተባባሪ በሚል መርህ ብዙ ነፍሳትን ወደ አዳራሽ የነጠቀው ፓስተር ቴዲ ለራሱ ወደ ኦርቶዶክስ ተዋህዶ ተመልሷል። እንዲህ በማለትም መልእክቱን አጋርቷል። ወደ እናት ቤተ ኦርቶዶክስ ተዋህዶ መመለሴ የማንም ጫና ኑሮብኝ አይደለም። በዚህ ውሳኔ ዋነኛ አጋዤ እግዚአብሔር ብቻ ነው። በዚህም መነቀፍን አልፈራም። ይልቅ በመነቀፌ አሁን ካለሁበት ቀጥተኛ መንገድ ከዚህ በኋላ የኋሊት እንደማላዘግም በእግዚአብሔር እርዳታ በድንግል ማርያም አማላጅነት እተማመናለሁ። ጭብጨባውን ሆነ ተቃውሞውን በሚገባ አይቼዋለሁ። እንዲህ ቢቃወሙኝ የሚደንቀኝም አይሆንም። ዛሬም በቅድስት ቤተ ክርስቲያን ቀደምት ሐዋርያት ትምህርት ሳምን ከማንም ምንም ተደርጎልኝም አይደለም። ከራሴና ከመጽሐፍት እንዲሁም ከቤተ ክርስቲያን አባቶች ጋር አውርቼ የወሰንኩት ጽኑ ውሳኔ ነው። በእርግጥ መወሰን ከባድ ነው። ወደ ቅድስት ቤተ ክርስቲያን ስመለስ ማንንም ለማስደሰት ሆነ ለማስከፋት አስቤ ሳይሆን የእውነት መንገድ በመሆኑና እውነተኛውን መንገድ መከተል ስለፈለኩ ብቻ ነው። እምነት ከምድር ያለፈ ሰማያዊ ስጦታ ነው። ምድራዊና ዓለማዊ ነገር ሁሉ በእኔ ዘንድ አሁን ጥቅም የላቸውም። ወደፊት የሚጠቅመኝን መርጫለሁ። እማውቀው እኔ ነኝ የትኛው እንደሚያዋጣኝ ምኑ እንደሚጠቅመኝ። ስለዚህ ማንም ስለ እኔ አይመለከተውም። አሁን ትክክለኛውና የሚመቸኝም ቦታ አግኝቻለሁ። እውነተኛውን መንገድም መርጫለሁ። ከዚህ በኋላ ምናልባት ወደ እኔ ይመጡ እንደሆን እንጂ እኔ ወደ እነሱ አልሄድም። ወደ እኔ የሚመጡ ካሉ ኑላቸዋለሁ። ከዛ ውጭ ግን የፈለጋቸውን ሊሉ ይችላሉ። ቢጨሁ የፈለጋቸውንም ቢሉ አልሰማቸውም፣ አላደምጣቸውም። ወደዚህ መርቶ ያመጣኝ አባቶቻችን አምላክ እግዚአብሔር ይመስገን ብሏል። ወንድማችን እንግዲህ እግዚአብሔር ይመስገን ብዙዎች ብዙ እያሉ ነበረ። እንግዲህ ወንድማችን በድፍረት ተናግሯል። ወደዚህ ስመጣ ማንም አይደለም ያመጣኝ፣ እንግዲህ እግዚአብሔር መርቶ አምጦኛል። መጽሐፍን አይቼ ነው እዛ አየሁ፣ ተጩኸት የዘለለ ነገር የለውም። ስለዚህ ጥየው መጥቻለሁኝ። ከዚህ በኋላ ብዙዎች አሁን መናፍቃን በጣም እየዘመቱበት ነው። የሚገርማችሁ ብዙዎች እየዘመቱበት ነው። እኛም ቤት ቢሆን ብዙዎች የሚተቹት አሉ። በእርግጥ መጠራጠር አንዳንዴ ጥሩ ነው። ለስለላ አስመጥቶ ቢሆን ምን ቢሆን የሚሉ ሰዎች እንዳሉ ነው። አንዳንዶች በማወቅም ባለማወቅም ብዙ የሚያስቀይሙ ነገር እየተናገሩ ነው። እንግዲህ ወንድማችን ግን ያለው ምንም ይሁን ምን እውነተኛውን መንገድ መርጬ እስከመጣሁ ድረስ እዚህ በኋላ የፈለገውን ትችት እችላለሁ። ጭብጨባውን አይቼዋለሁ። በፕሮቴስታንት አዳራሽ ሁሉ ወጣት ሲያጨበጭብልኝ ነበር፣ ግን ምንም የፈየደልኝ ነገር የለም። ወደ እውነተኛው ወደ ትክክለኛው መንገድ መጥቻለሁ ብሏል። ሌሎችንም እግዚአብሔር እንዲመራቸው የእሱ መልካም ፈቃዱ ይሁን። እግዚአብሔርን በጸሎት መጠየቅ ነው ዋናው። እንዲህ ነው። ጊዜው ሲደርስ እንዲህ እያደረገ ሁሉንም ይዟቸው ይመጣል። ከዚህ በመቀጠል በላሊበላ ገዳም ላይ ያለውን ሁኔታ አስመልክቶ ብፁዓን አባቶች መልእክት እያስተላለፉ ነው። ይህም መልእክት የግድኛም ማስተላለፍ አለብን። በላሊበላ ገዳም ለሚተዳደሩ አገልጋዮችና ለአካባቢው ነዋሪዎች ተቋማት ድጋፍ እንዲደረግ ጠይቀዋል አባቶቻችን። ሰሜን ወሎ፣ ደቡብ ወሎና ከሚሴ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በቤተ ክህነት በሰጡት መግለጫ በሮሃ ቅዱስ ላሊበላ ገዳም የሚተዳደሩ አገልጋዮችና የአካባቢው ነዋሪዎች ችግር ላይ መውደቃቸውን አስታውቀዋል።
በሀገር ውስጥና ከሀገር ውጭ የሚኖሩ የኢትዮጵያ ወዳጆች መንግስታዊና መንግስታዊ ያልሆኑ ተቋማት ድጋፍ እንዲያደርጉም ጠይቀዋል። ባለፈው 2 ዓመት ወዲህ በተከሰተው የኮሮና ወረርሽኝና በጦርነቱ ምክንያት ከቱሪዝም የሚገኘው ገቢ ባለመኖሩ ምክንያት ለችግር በመጋለጣቸው የቱሪዝም ገቢው እስኪጀመር ድረስ ተቋማት ድጋፍ እንዲያደርጉም ነው ብፁዕነታቸው የጠየቁት። ካህናት፣ የአብነት ተማሪዎች፣ አረጋውያንና መነኮሳት እንዲሁም ወላጅ አልባ ሕፃናትን ጨምሮ ከ10,000 በላይ በቀጥታና በተዘዋዋሪ በገዳሙ የቱሪዝም ገቢ የሚተዳደሩ እንደሆኑም ተናግረዋል። የአካባቢው ህብረተሰብና የገዳሙ አገልጋዮች ከሐምሌ ጀምሮ በሰሜን ወሎና በዋግኽምራ በደረሰው ውድመትና ከቱሪስት ገቢ የሚገኘው በመቋረጡ በተለይ ተደራራቢ ችግር ውስጥ መሆናቸውንም ገልጸዋል። በአካባቢው በጦርነቱ የወደሙ የውሃ፣ የመብራት፣ የሕክምናና ሌሎች መሰረተ ልማቶች እንግዲህ የቅርሱ ጠባቂዎችም በተለይ መሰደድ ምክንያት እየሆነ በመሆኑ የማይዳሰስ ቅርስ የሆነው መንፈሳዊ አገልግሎት በማየት ይመጡ የነበሩ ቱሪስቶች እየቀሩ መሆኑም ችግሩን አሳሳቢ አድርጎታል ብለዋል። 1971 ዓ.ም ጀምሮ የዓለም ቅርስ ሆኖ ከተመዘገበ ጊዜ ጀምሮ አገልግሎት እየሰጠ የሚገኘው የላሊበላ ገዳም አሁን ግን ታይቶ በማይታወቅ ሁኔታ ሰው እየሄደ እያየውም አይደለም፣ እየጎበኘውም አይደለም፣ እንግዲህ ገቢም እያስገኘም አይደለም። አካባቢ ያሉ ሰዎችም እጅግ ቸግረዋል ነው የተባለው። በሌላ መንገድም እንግዲህ የዓለም አቀፍ ማህበረሰብ ወደ ቅዱስ ላሊበላ ዓለም አቀፍ ቅርስ እንዲመለከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ጥሪ አቅርበዋል። በኮሮና ቫይረስ ወረርሽኝና በሰሜኑ የኢትዮጵያ ክፍል በነበረው ጦርነት የቅዱስ ላሊበላ ቅርስ የቱሪዝምና የከተማው እንቅስቃሴ ከፍተኛ ጫና ውስጥ መውደቁን የገለጹት የችግሩን ስፋትና ጥልቀት በመገንዘብ ሁሉም ኢትዮጵያዊ ለድጋፉ እጅ እንዲዘረጋም ነው ጥሪ ያቀረቡት። እንግዲህ የቅዱስ ላሊበላ ዓለም አቀፍ ቅርስ ለኢትዮጵያ ሀብት፣ ለሕዝቧም ኩራት፣ ለቤተ ክርስቲያኗ ከፍተኛ የመንፈሳዊ ጥበብ ውጤትና መገለጫ በመሆኑ መንግስትን ጨምሮ ሌሎች መንግስታዊ ያልሆኑ ተቋማት ችግሩን ለመቅረፍ ሊረባረቡ እንደሚገባ ነው ደግሞ ያሳሰቡት። በገዳሙ የውስጥ ገቢ ጀምሮ የነበረው የቅርስ ልማት ማለትም የመካነ ቅርሱ አጥርና በር እንዲሁም የውስጥ ለውስጥ መንገዶች፣ የመሬት ማስተካከልና የዛፍ ተከላ ከአብያተ ክርስቲያናቱ ጋር እኩል ዘመን ያላቸውና እንግዲህ በባህላዊ አቀማመጥ ችግር እየደረሰባቸው ያሉ ተንቀሳቃሽ ቅርሶች እንቁ ከወርቅ፣ ከብር፣ ከነሐስ፣ ከመዳብ፣ ከብረት፣ ከድንጋይ፣ ከሸክላ፣ ከእንጨት፣ ከቆዳና ሌሎች ማዕድናት የተሰሩ ቅርሶች ማስቀመጫ ደረጃውን የጠበቀ ቤተ መዛግብት ወይም ዘመናዊ ሙዚየም ግንባታም ለማስፈጸም ከአቅም በላይ በመሆኑ የድርሻችንን በመወጣት ቅርሳችንን ጠብቅ የሚል መልእክት እንግዲህ በጊዜያዊ የገቢ አሰባሳቢ ኮሚቴው ተላልፏል። የሂሳብ እንግዲህ የባንክ ሂሳብ ቁጥርም ተናግረዋል። በኢትዮጵያ ንግድ ባንክ፣ አቢሲኒያ ባንክና ዳሽን ባንክ እንዲሁም በ0712 የባንክ ሂሳብ ቁጥር ለቅዱስ ላሊበላ ገዳም ዓለም አቀፍ ቅርስ ድጋፍ እንዲደረግ ዜጎች ድጋፍ ማድረግ እንዳለባቸው ነው ጥሪ ያስተላለፈው። እንግዲህ የተለያዩ መንፈሳዊ ወንድሞችና ፋና ብሮድካስት ይህን ሀሳብ አስተላልፈውታል። ብፁዓን አባቶች እጅግ በተደጋጋሚ ጥሪ እያቀረቡ ነው። እንግዲህ ያለውን የእያንዳንዱን የባንክ ሂሳብ ቁጥር እስኪ በዝርዝር አቀርብላችኋለሁ። እዚህ ጋር በ0712 ነው የሚለው፣ ዳሽን ባንክን ብቻ ነው ቁጥሩን ያስቀመጡት። ሌሎችም ባንካቸው ስማቸው ብቻ ነው ያለው ፋና ብሮድካስት ያስቀመጠው ላይ። እንግዲህ እስኪ ዝርዝሩን ይዤላችሁ ወይም ቴሌግራም ላይ ለቅላችሁና እዛ ላይ አይታችሁት መርዳት የምንችል ሰዎች በተቻለ መጠን እንድንረዳ ነው አደራ ምለው። ወደ ቀጣዩ መረጃ ይደለፍ። ቀጣዩ መረጃ ሳልፍ እንግዲህ ተወዳጁ ዘማሪ መምህራችን ልዑል ሰገድ ሰሞኑን ከፕሮቴስታንት የተመለሰ ወንድማችን አለ። እጅግ ለበርካታ ዓመታት የፕሮቴስታንት ዋና ቀንድ የሚባል በተለይ የፕሮቴስታንት መምህራንን ሲያሰለጥን የነበረው መምህር ወደ ቤተ ክርስቲያን መጥቷል። እሱም ባለፈው አቅርቤላችሁ ነበር። ወንድማችን ወንድሙ ፈጠነ ይባላል። እዚህ ላይ በፎቶ የምታዩት ወንድማችን እንግዲህ ከፓስተርነት አሁን ወደ ደቀ መዝሙርነት ተቀይሯል። ታዲያ ወንድማችን ምን አለው ብትሉ፣ አንተ የኑፋቄንና የክህደትን ልብስ አውልቀህ ከመጣህ እኔ ደግሞ የአገልግሎቴን ልብስና መስቀል አውልቄ ብሰጥህ ሲያንስብኝ ነው ብሎ መምህራችን የሚገርመው እንደምታዩት እንግዲህ የወርቅ መስቀሉንና ልብሱን አጠቃላይ አገልግሎት ልብሱን አስረክቦታል፣ መጽሐፉን አስረክቦታል። እዚህ በኋላ አንተ እንኳን ወደ ቤተ ክርስቲያን መጣሃልን እጅግ ደስ ብሎናል። እንኳን አንተ የኑፋቄና የክህደትን ልብስ አውልቀህ ጣልክ፣ እኔ ደግሞ የአገልግሎቴን ልብስና መስቀል አውልቄ ብሰጥህ እግዚአብሔር ይተካልኛል ብሏል። ማን ነው ምንድን ነው ብላችሁ እንዳትጠይቁ ብሏል መምህራችን። እንግዲህ ስለዚህ ሰው ባለፈው ተነጋግረናል፣ ታውቁታላችሁ። ከዚህ በኋላ የቤተ ክርስቲያናችን ልጅ ነው። ከዚህ በኋላ ፓስተር፣ ሌሎች ስሞች አይገቡትም ብሏል። ከዚህ በኋላ በቃ ደቀ መዝሙር ነው። የቤተ ክርስቲያናችን ደቀ መዝሙር አግኝተናል። እየተማረ ነው። እንደገና ሀ ብሎ ቁጭ ብሎ የሚገርማችሁ ነገረ ማርያምን፣ ነገረ ክርስቶስን፣ ነገረ ቅዱሳንን እየተማረ ያለ ሰው ነው አሁን ቁጭ ብሎ ማለት ነው ወንድማችን። ስለዚህ እግዚአብሔር ይመስገን ነው የምንለው። እንደዚህ ደግሞ ሌሎችን በርካታ ጊዜ የቆዩትም ብዙ ተከታይ ያላቸውንም እግዚአብሔር አምላክ እየመለሰ እንዲያመጣል ቅድም ብያችኋለሁ። ፓስተር ቴዲ ተመልሷል። ፓስተር ወንድሙ ፈጠነ ተመልሷል። እግዚአብሔር አምላክ በአንድ በኩል ብንፈተንም በአንድ በኩል ደግሞ እንዲህ አይነቱን ሲያመጣ ማመስገን ያለብንን ማመስገን አለብን። እግዚአብሔርን ተመስገን ማለት አለብን። ስለዚህ እኛ ሳናመጣቸው በራሳቸው እያዩ ቦታው የጩኸት ቦታ እንደሆነ ምንም ጥቅም እንደሌለው ያላወቁ ውስጥ እየነጎዱበት እንደሆነና ገብተው ግን እስከ መጨረሻው ያዩት ምንም እንደማይጠቅም ተረድተውት እየመጡ ነው። ሌሎችንም እግዚአብሔር አምላክ ወደዚህ ቢያመጣልን እያለን ጸልያለን። መሪው ከመጣ ተከታዩ ይመጣሉ። ለመናገር እንግዲህ በጉን ለመበተን እረኛውን መምታት እንደሚባለው በጎቹ ተበትነው ከዛ ወጥተው ወደዚህ እንዲመጡ ለማድረግ ዋናውን እረኛውን መምታት ነው። ምናልባት እነሱም በግ እያልካቸው ነው ወይ የሚለው ምሳሌውን ነው የተጠቀምኩት እንጂ በግ የሚሰጠው ለጻድቅ ነው፣ ፍየል የሚለው ነው ብዙ ጊዜ ለሀጣን የሚሰጠውና ነገር ግን ምሳሌውን ተከታዮቻቸውን ለመበተንና ወደዚህ ለመመለስ ዋናው እረኞችን መያዝ ነው የሚለውን ነገር እንድትዙልኝ ነው። ይህን ያህል ካልኳችሁ በዚህ ጉዳይ ወደ ቀጣዩ መረጃ ደግሞ ልለፍ። ጥርጥር እያደረግኩ ቀጣይ መረጃ ስለ ብፁዕ አቡነ እንድሪያስ ነው። ብፁዕ አቡነ እንድሪያስ እንዲህ አሉ። ፖለቲካው ተበላሽቷል። በእግዚአብሔር የተቀባው ንጉሥ እስኪመጣ ድረስ ሀገሪቱንና ቤተ ክርስቲያንን ጠብቁ ብለዋል። ብፁዕ አባታችን ብፁዕ አቡነ እንድሪያስ ማንም ሳይነቃ ቀድመው ያነቁን ሁሉም በፍርሃት አፉን ለጉሞ የሚሆነውን እየተመለከተ ባለበት ሰዓት ፖለቲካ ከቤተ ክህነት ይውጣ ብለው ያወጁ በየአውደ ምሕረቱ እውነት እውነቷን ብቻ እየተናገሩ የወጣቱን ፍርሃት ያስወገዱና ንቅናቄም የፈጠሩ አንደበታቸው ኃያል የሆኑ አባት ናቸው። ሁሉን ተናግረው ገስጸው የሚሰማቸው ሲያጡ ነው እንግዲህ እሳቸው በአሁኑ ወቅት ወደ ገዳም ሂደዋል። በገዳም ሂደው ባርምሞ ነው ያሉት። በዛም መንነዋል። እንግዲህ የሊቃውንቱ ሰብሳቢ ተጠያቂ አራት አይናና ሊቅ ናቸው ብፁዕ አቡነ እንድሪያስ። እውነት ለመናገር ፖለቲካው ተበላሽቷልና ሁላችሁም ሀገሪቱንና ቤተ ክርስቲያንን ራሳችሁንንም ጠብቁ ብለው ተናግረዋል። እንግዲህ እነዚህ አባት እንግዲህ ብፁዕ አቡነ እንድሪያስ አሁን ባለው ሁኔታ ደቡብ ጎንደር አካባቢ እንዳሉ ነው የሚታወቀው። ገዳም ውስጥ ገብተዋል። እውነት ለመናገር ከጵጵስና ሰው ከገዳም ወጥቶ ጵጵስና መሾም ይፈልጋል በዚህ ወቅት። እሳቸው ደግሞ ጵጵስናውን ንቀውት ትተውት በዚህ ወቅት ምን እየሰራሁ ነው ያለሁት? በጵጵስና ተቀምጬ ካህናቱን ምዕመናኑን መታደግ ካልቻልኩ፣ በጎችን መታደግ ካልቻልኩኝ ቢያንስ እንኳ እዚህ ቁጭ ከሚፈረድብኝ ገዳም ሂጄ እንኳ ቢያንስ ባርምሞ በጸሎት እንኳ ቢያንስ ለሀገሬ በጸሎት ባግዝ እንኳ ብለው ወደ ገዳም ገብተዋል። እንግዲህ ብፁዕ አቡነ እንድሪያስ በረከታቸው ቡራኪያቸው ይድረሰን ነው የምንለው። እንግዲህ እሳቸው ናቸው አሁን ያለውን ፖለቲካ ሲናገሩ ፖለቲካው ልጆች ተበላሽቷል ብለዋል። እንግዲህ በእግዚአብሔር የተቀባ ንጉሥ እስኪመጣ ድረስ አደራ ምላችሁ ሀገሪቱንና ቤተ ክርስቲያንን ጠብቁ፣ ራሳችሁንንም ጠብቁ ብለዋል ብፁዕ አባታችን። እባካችሁ ልጆች ራሳችሁን ጠብቁ፣ ጊዜው ከፍቷል፣ ተበላሽቷል። ስለዚህ በዚህ ዘመን ራሳችሁን ሁኑ ብለው መልእክት አስተላልፈዋል። በድጋሜ ቡራኪያቸው ይድረሰን ነው የምለው። እንግዲህ አቡነ እንድሪያስ ብፁዕ አቡነ እንድሪያስ አሁን ባለው ሁኔታ ሲኖዶስ ላይ እንደሌሉ ልነግራችሁ ፈልጋለሁ። ወይም በቤተ ክርስቲያን አሁን ያሉ ገዳም ላይ ነው ጥለው ወጥተዋል። ጵጵስናው ትተውት ሂደዋል። ትተውት የሄዱት ግን ማንም አስገዷቸው ወይም ሌላ ነገር ሆኖ ሳይሆን ራሳቸው ናቸው ወደው ፈቅደው ሁኔታው ወቅቱ አሁን በሀገራችን ያለው ሁኔታ ጥሩ አይደለም፣ በቤተ ክርስቲያን ላይ ያለው ፈተና ጥሩ አይደለም ብለው ነው ብፁዕነታቸው ወደ ገዳም የገቡትኝ። ወደ ቀጣዩ መረጃ ልለፍ። ስለሳቸው ይህን ያህል ካልኳችሁ ቀጣዩ መረጃዬ ወደ ሆሳዕና ልውሰዳችሁ። እንግዲህ በዓለ ሆሳዕናን በሆሳዕና ሚል እንግዲህ ሆሳዕናን በሆሳዕና ከተማ እንድናሳልፍ ጥሪ ተላልፏል። የኦርቶዶክሳውያን ተዋሕዶ አማኝ የሆናችሁ ክርስቲያኖች ሁሉ የፊታችን እሁድ የሚከበረውን በዓለ ሆሳዕናን በደቡብ ክልል በሆሳዕና ከተማ ቅድስት ድንግል ማርያም ቤተክርስቲያን ታከብሩ ዘንድ የደብሩ ምዕመናንና ካህናት ጥሪ አቅርበውላችኋል። እንግዲህ ሁላችን እንደምናስታውሰው በዚህ ከተማ ኦርቶዶክሳውያን ወገኖቻችን የጥምቀትና የደመራ በዓል የሚያከብሩበትን ስፍራ በተለይ በእብሪተኞች ተነጥቀው ሲቸገሩ ቢቆዩም በእግዚአብሔር ኃይል ነገሮች ተስተካክለው ሰላማዊ አገልግሎት እየተፈጸመ ስለሆነ ሕዝበ ክርስቲያን ከያላችሁበት ወደ ሆሳዕና ጉዞ በማዘጋጀት በተለይ በዓሉን በደስታ ወገኖቻችን ጋር በማክበር አብሮነታችንና ክርስቲያናዊ ህብረታችን እንድናሳይ በቅድስት ቤተክርስቲያን ስም ጥሪያችን እናስተላልፋለን ብለዋል። እንግዲህ የበረከት በዓል እንዲያደርግልንም እግዚአብሔር ይፍቀድ ብለዋል ወንድሞቻችን። ስለዚህ ከሆሳዕና ነው መልእክቱን ያስተላለፉት። እባካችሁ share አድርጉልን ብለዋል ሆሳዕናዎች። ማንኛውም ክርስቲያን ይምጣልን። እንደሚታወቀው በተለይ እዛ ሆሳዕና አካባቢ በጣም ፕሮቴስታንቶች ይበዛሉ። ኦርቶዶክሳውያን በጣም ትንሽ ናቸው። ግን ደግሞ ትንሽም ቢሆኑ እጅግ ጠንካራዎች ናቸው። በእርግጥ ፈተና ባለበት አካባቢ ሰው ይጠነክራል፣ ፈተና ለማለፍ ይጠነክራልና እነዚህ ወንድሞቻችንም እጅግ ጠንካራዎች ናቸው። ስለዚህ መጣችሁ ደግሞ ብትታዩ ብዙ እንደሆነ ለፕሮቴስታንትም ትምህርት ነው፣ ለእኛም ደስ ይለናል ብለዋል። ምንችል ሂደን እንድናሳልፍ በዚሁ አጋጣሚ አደራላለሁ። ወደ ቀጣዩ መረጃ ሳልፍ የዓለም አብያተ ክርስቲያናት ምክር ቤት የሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአባልነት እንዲያሰናብት ጥሪ ቀርቧል። እንግዲህ የዓለም አብያተ ክርስቲያናት ምክር ቤት የሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአባልነት እንዲያሰናብት ነው ጥሪ የቀረበው። የዓለም አብያተ ክርስቲያናት ምክር ቤት ተጠባባቂ ዋና ጸሐፊ ቄስሎን ሳውካ ሀሳቡን ወደኋላ ለውሳኔ አላቀረቡትም ቢባልም ነገር ግን እያደገ የመጣው የክርስቲያን መሪዎች ቡድን ግፊት ከሩሲያ ኦርቶዶክስ ቤተክርስቲያን ጋር ያለውን ግንኙነት እንዲያቋርጥ እየጠየቀ ነው አሁን ያለው። በአሁኑ ወቅት ምክር ቤቱ የሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከስርዓተ ጉባኤው እንዲያስወግድ ግፊት እየተደረገበት ሲሆን የቤተክርስቲያኒቱ መሪ ፓትርያርክ ኪሪል ሩሲያ በዩክሬን ላይ የጀመረችውን ወረራ በመደገፍ በተለይ በመደገፋቸው ላይ ነው እንግዲህ እየደገፉ ነው ይገኛሉ ተብለዋል። እየደገፉ እንደሚገኙ ቢገለጽም ፓትርያርኩ ግን ይህን ውንጀላ አልተቀበሉትም፣ ውሸት ነው ነው ያሉት። እንግዲህ የ WCC ተጠባባቂ ዋና ጸሐፊ ቄስሎን ሳውካ በዓለም ዙሪያ ወደ 580 ሚሊዮን የሚጠጉ ክርስቲያኖችን እንዲሁም 352 አባል አብያተ ክርስቲያናትን እንደሚወክሉ የተነገረ ሲሆን የዩክሬን ስደተኞችን የጎበኙ እና በተለይ ፓትርያርክ ኪሪል ምላሽ በአደባባይ የነቀፉ የሮማያን ኦርቶዶክስ ቤተክርስቲያን ቄስ ሳውል የሩሲያ ኦርቶዶክስ ቤተክርስቲያን ከምክር ቤቱ የማሰናበት ሀሳብ ወደ ኋላ በመመለስ ይህን ማድረጋቸው ከ WCC ታሪካዊ ተልዕኮ የወጣ ነው ሲሉም ተከራክረዋል። እንግዲህ እስካሁን ውሳኔ ባይሰጥም እየተጠየቀ ያለው የሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአባልነት እንዲያስወጧት ነው። ይህንም እያደረጉ ያሉት በተለይ ዓለማዊ ተጽዕኖም እየተፈጠረ ነው ያለው። ለመናገር ዓለማዊ ጫናዎችም አሉ። እንደሚታወቀው ፖለቲካው ሁልጊዜም ከሃይማኖቱ እየተደበላለቀ ነው አሁን በዓለም ላይ እየተቸገረ ያለው። ስለዚህ እስካሁን ምንም ባይባልም እንኳ ጫናዎች ግን እየተጠናከሩ መጥተዋል። ወደፊት ያለውን ነገር ምናሳውቃችሁ ይሆናል። በመጨረሻም የአንድ አባታችንን አሳዛኝ ንግግር ነግሬያችሁ ልጨርስ። እዚህ ጋር የምታያቸው አባት አሉ። ልጄ አንድም ቀን ይርበኛል፣ ይቸግረኛል፣ የሰው እጅ ያለሁ ብዬ አስቤ አላውቅም። ጎበዝ ገበሬ ነበርኩ። ካፈር ጋር አይደለም ከድንጋይ ጋር ታግዬ የማመርት በአምላኬ የምመካ ሰው ነበርኩ። በሰፈሩ ሁሉ ተሰሚ ተደማጭ አባት ነበርኩ። ዛሬ እዚህ ነኝ፣ የሰው እጅ አያለሁ። በቁጥር እንኳን የማላውቃቸው ፍየሎች አሰልፌ ወደ ቤት የሚያስገባ ሰው ዛሬ ዱቄት ለመቀበል እዚህ ተሰልፌ ታገኘኛለህ። የእኔ ቤት ለአካባቢው ምልክት ነበረ። የቆርቆሮ ቤት ሲባል የኖረ ትልቅ ቤት ነው። ጥሩ ቤተሰብ ነበረኝ። ጥሩ ጥሩ ልብሶች አሉኝ። ደግሞም በአቅሜ ሸጋ አልጋም ገዝቼ ማረፊያ ነበረኝ። አሁን እዚህ ዱር ሜዳ ላይ ቀን ፀሐይ፣ ማታ ብርዱ ያሰቃየኛል። መቼ ነው ግን ይህ ነገር የሚያበቃው? ብለዋል። እነዚህ አባታችን እንግዲህ ከዋግምራ ነው ተፈናቅለው መጥተው ያሉ አባት ናቸው። እንዲሁም ከዋግምራ ሀገረ ስብከት መዚህ ጋር ተያይዞ ምነግራችሁ እርዳታ እንድናደርግ እየተጠየቀ ነው። ልክ እንደ ላሊበላ ሁሉ ብፁዕ አባታችንም እየጠየቁ ነው ያሉት። እንግዲህ የዋግምራ ሀገረ ስብከት ጽሕፈት ቤት መልእክት አስተላልፏል። በተለይ አባታችን አቡነ በርናባስ ንግድ ባንክ አካውንታቸውን ተናግረዋል። 1013 46 78 538 ነው። እንግዲህ በዚህ እያስገባችሁ ባካችሁ እዛ እየተቸገረ ያለው ምዕመን እናግዝ ብለዋል። እንዲሁም በስልክ ማናገር የሚፈልግ ሰው ካለ እሳቸውን 0910 82 50 87 የአባታችን የብፁዕ አቡነ በርናባስ ስልክ ነው። እሳቸውንም በቀጥታ እየደወላችሁ ብታናግሩን ደስ ይለኛል ብለዋል። ምንችለውን እንድናደርግ የአምላካችን መልካም ፈቃዱ ይሁን። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ከዚህ ላይ ይቆየን። የነገ ሰው ይበለን። ሌሎች መረጃዎች ይዤ እመለሳለሁ። ሁሌ እንደምላችሁ ለሌሎቹ share ማድረግን አትርሱ። ስለ ሁሉ ነገር አመሰግናለሁ። ሰላም ሁኑልኝ።